ይህ ከደራሲው የተሰኘው የዩቲዩብ ቻናላችን ነው። በዚህ ቻናል የተለያዩ አዝናኝና አስተማሪ መጽሐፍትን በየሳምንቱ ሐሙስ ከቀኑ 7 ሰዓት እንተርካለን። አድማጮቻችን ቻናላችንን subscribe፣ like እና share እንድታደርጉልን በአክብሮት እንጠይቃለን። እናመሰግናለን። መልካም ጊዜ። ዓለምነሽ የአረብ ሀገሯ ስደተኛ። ሕይወት የራሷን መስመር ይዛ ጌታቸውም ከከተማ እየወጣ የሚሠራውን ሥራ እየሠራ ይመጣል። በተገኘው አጋጣሚ ሁሉ ተገናኝተን ተጨዋውተን እንለያያለን። እንዲህ የሆነ ሁሉም በያለበት ሲሮጥ ወደ ሦስተኛው ወር መጀመሪያ ሳምንት ገደማ ጌታቸው ለሥራ ጉዳይ ከከተማ ወጣና ካለወትሮ ከ20 ቀን በላይ ሰነበተ። ከዛሬ ነገ ይመጣል እያልኩ ብጠብቅ ድምፁ ጠፋ። ከአሁን በፊት ያልለመድኩት ሁኔታ ሆኖ ያሳሰበኝን ያህል በጣም ናፈቀኝ። ጭራሽ ሌላ ወዶ ሊሆን ይችላል ብዬ እስከ መጠርጠር ደረስኩ። ምናልባት በሄደበት ከተማ ሄጄ ልጠይቀው ይሆን እያልኩ እያሰብኩ እያለሁ እሱ መጣ። የመነፋፈቃችንን ያህል እራት እየበላን ስለሄደበት፣ ስለ ስራው፣ ስለ መንገዱና ስለ መሳሰለው እየጠያየቅኩት እያለ ሁኔታው ሁሉ አላምርሽ አለኝ። የሰውነት አካሉ ከኔ ጋር ይሁን እንጂ ሐሳቡ ሌላ ቦታ ነው። ተለያይቶ መሰንበት የማያመጣው ነገርና ጥርጣሬ የለም። በዚያ ከከተማ ወጥቶ በሰነበተበት 20 ምናምን ቀን ውስጥ ሌላ ሴት የወደደ ወይም ከሌላ ሴት ጋር ተኝቶ ያንን እንዴት እንደሚነግረኝ የተጨነቀ መሰለኝ። ቅናት ይሁን መደፈሬ ወይም መነጠቄ ይሁን አላውቅም፣ ድንገት የሆነ ስሜት ውርር አደረገኝ። እንደዚያ በናፍቆት ስጠብቀው የነበረውን ፍቅረኛዬንም ጓደኛዬንም ለየት ባለ ዓይን ማየት ጀመርኩ። ያም አልበቃኝም። ጭራሽ መቅበጥበጥ፣ መቁነጥነጥና የሚያደርገውን ሁሉ ያሳጣኝ ጀመርና ማናት? ምን አየህባት? አልኩና ጮህኩበት። ምንድን ነው የምትየው? አለ። ማናት እሷ? ከማን ጋር ነው የሰነበትከው? ምን አድርጋልህ ነው እንደዚህ ቀልብህን የወሰደችው? አልኩት። ምንድን ነው የምታወሪው? አለና ቀና ብሎ አይቶ ዝም አለኝ። ጭራሽ ባሰብኝና ንገረኝ እንጂ ምን ትደብቀኛለህ? ውሎ አድሮ መውጣቱ እንደሆነ አይቀርም። ከኔ የተሻለ ምን አገኘህባት ብዬ ስንጠቀጠቅበት፣ ቆይ ብዙ ሳትሄጂና በተናገርሽው ሳትጸጸቺ ፎቶግራፏን ላሳይሽና አንቺው ትፈርጃለሽ ብሎ ከኮቱ ኪስ ውስጥ ፖስታ አውጥቶ ሰጠኝ። ምዕራፍ 6 ገብርኤል ክፍል 2። ፖስታውን ከእጁ መነጨቅኩና ከፍቼ ሳየው ፎቶግራፍ ሳይሆን ደብዳቤ ነው። ያ በናፍቆት የሚጠበቀው የአብዱራህማን ደብዳቤ ነው። በዚያች ደቂቃ ምድር ክፍት ብላ ብትወጠኝ ፈቃዴ እስኪሆን ድረስ በጣም ደነገጥኩ። ምን እንደምሆን ምን እንደማደርግ ሁሉ ቸገረኝ። ብቻ እንዴት እንደሆነልኝ አላውቅም። ከፊት ለፊታችን ላይ የነበረውን ጠረጴዛ ገፋ አደረግኩና በጉልበቴ ተንበርክኬ ግንባሬን ጉልበቱ ላይ አስደገፍኩና ሁለት እግሮቹን ጥቅጥቅ አድርጌ ይዤ ይቅርታ አድርግልኝ ጌትዬ፣ በጣም እወድሃለሁ ብዬ ስቅስቅ ብዬ አለቀስኩ። በእርግጥም ሲያቅለበልበኝ የተናገርኩት ቆጨኝ። ካለበት ንቅንቅ እንዲልም ሆነ እኔ እየሆንኩ ያለሁትን ቢያስቆመኝ ፈቃዴ አልነበረም። እሱም ያላሰበውና ያልጠበቀው ነገር ስለሆነበት አንዴ ትከሻዬን፣ አንዴ ጸጉሬን፣ ሌላ ጊዜ እጆቼን እየነካካ እሺ ይሁን ተይው ተነሽ እያለ ይጨናነቅ ጀመር። የሚያደርገው ሁሉ ከተንበረከኩበት ሊያስነሳኝ እንዳልቻለ ሲረዳው እጆቼን ፈልቅቆ እግሩን አስለቀቀና ብድግ አድርጎ ጭኖቹ ላይ አስቀምጦ አይዞሽ ይሁን፣ ረዘም ያለ ቀን ስለቆየሁ ልጠረጥሪ ይገባሻል ብሎ ሌላም ነገር ሊናገር ሲል አፉን በእጄ እፍን አደረግኩትና አንገቱ ስር ገብቼ ተወሸቅኩ። አይኖቹን ማየት ፈራሁ። ከዚያም በላይ በጣም አፈርኩ። አፉን ሲይዘው ዝም ማለቱን ካረጋገጥኩ በኋላ አፉን ለቅቄ እጄን በአንገቱ ዙሪያ ጠምጥሜ መግቢያው እስከሚጠፋኝ ድረስ ተደበቅኩ። እሱም መናገርም መንቀሳቀስም ትቶ ዝም ብሎ ተቀመጠ። በነበርንበት ሁኔታ ትንሽ ከቆየም በኋላ ከተደበቅሁበት ቀና ብዬ አንገቱን፣ ጉንጩን፣ በፊቱ ላይ ከንፈሬ ያረፈበትን ሁሉ እየሳምኩ ድምፅ በሌለው ልመና ተናግሬ ያስቀየምኩትን ይቅር እንዲለኝ ተማጽኖዬን ያዝኩ። አይኖቹን ማየት እንደፈራው የተረዳኝ ይመስላል። እንደምንም ሰውነቱን ዞር አድርጎ ራሴን በሁለት እጆቹ ይዞ ቀና አደረገኝና አይኖቹን እንዳይ አደረገኝ። ከዚያም ግንባሬን ሳም አደረግና አለምዬ እወድሻለሁ፣ ቀደም ሲል የተናገርሽው ምን ያህል እንደምትወጅኝ ያሳያል እንጂ የተለየ ትርጉም የለውም። ተረጋጊና ይህን ቀን እናክብረው። ያሰብሽው ያለምሽውና የተመኘሽው እየሆነልሽ ስለሆነ እንኳን ደስ አለሽ ብሎ ዳግመኛ ሳመኝ። ምንም ቃል አልወጣኝም። እጆቹን ከራሴ ላይ አስለቀቅኩና በሁለት እጆቼ አንገቱ ላይ ጥምጥም አልኩ። አነጋገሩ፣ ሁኔታው፣ ፍቅሩና ሁሉ ነገሩ ውርር አደረገኝና ጥብቅ አድርጌ ያዝኩት። ጀርባዬን፣ ጸጉሬንና ትከሻዬን እየደባበሰ ትንሽ ካረጋጋኝ በኋላ ቀስ ብዬ በስርዓቱ ከጎኑ ተስተካክዬ ተቀመጥኩ። መረጋጋቴን ሲገነዘብ አስተናጋጁን ጠራና የሚጠጣ አስመጥቶ እንኳን ደስ አለሽ ብሎ ብርጭቋችንን አጋጨን። ቀስ በቀስ ነገራችን ሁሉ መስመር እየያዘ መጣና ዘና ብለን ስንጫወት አመሸን። እኔም እሱም ከመጠጡ ገፋ እያደረግን ስንሄድ ሰውነቴን ቀለል እያለው መጣና ከዚህ በኋላስ ምንድን ነው የሚደረገው ጌትዬ አልኩት። ከዚህ በኋላማ የመውጫ ቪዛ ፓስፖርትሽ ላይ አስመጥተሽና ትኬት ገዝተሽ ወደ አረብ ሀገር መዝመት ነው አለ። አነጋገሩ ቅሬታ እንዳለው ብረዳም ሁለታችንም በመጠጡ ኃይል ደንዘዝ ስላልን ብዙም አልተሰማኝምና ከዚህ ወረቀት ጋር አብሮ የመጣ ሌላ ነገር አለ? ማለትም ሌላ ማድረግ የሚገባኝ ነገር ካለ ማለቴ ነው አልኩት። አዎ ሌላ ወረቀት አለ ብሎ ከኪሱ ውስጥ ሌላ ወረቀት አወጣና ማገላበጥ ሲጀምር አምጣ ልየው አልኩት። ብዙም ሳያንገራግር ሰጠኝና ገልጬ ሳየው በአረብኛ የተጻፈ ነው። እጄን ወደ እሱ ዘረጋሁና ምንድን ነው የሚለው ስለው አንብቢው እንጂ ነጥቀሽ ወስደሽው የለም አለ። ሁኔታችን አላመር ስላለኝ በል በቃ ተወው ይቅር ብዬ ወረቀቱን አጣጥፌ ቦርሳዬ ውስጥ ከተትኩና ጌትዬ መጠጡ ይበቃናል ና እንውጣ አልኩት። ለምን ይበቃናል እንደሰት እንጂ አለና እጁን ወደ አስተናጋጁ ሲያነሳ አስተናጋጁ ከተፍ አለ። አንድ ዙር ድገመን ሲለው የለም ሂሳብ አምጣልን አልኩ። የምን ሂሳብ? አንድ ዙር አምጣ ነው ያልኩት አለ። አስተናጋጁ የኔን ፊት አየና እሺ ብሎ ካጠገባችን ዞር ሲል ጌትዬ ጊዜው ስለመሸ ወደ ቤቴ አልሄድም፣ ስለዚህ እዚሁ አካባቢ አልጋ ይዘን ነው የምናድር አልኩት። ጌታቸው በደንብ ሞቅ ስላለው የተናገርኩትን በትክክል የሰማኝ አልመሰለኝም። ሆኖም ምንም አይደለም ትንሽ እንጫወት አለና የተናገርኩትን አገናዘበ መሰለኝ። አብረን እንደር ነው ያልሽው አለ። አዎ ጌትዬ፣ አንተም እኔም ተዳክመናል።
ብዙ መንገድ መሄድ አንችልም አልኩት። በጉዳዩ ሳንነጋገር አስተናጋጁ ተመልሶ መጣና ሂሳቡን ሲነግረኝ ከፈልኩ። ከተቀመጥኩበት ብድግ ስል ለቤተሰቦችሽ እንደምታድሪ ተናግረሻል አለ ኩልትፍትፍ ባላነጋገር። አዎ ነግሬያቸዋለሁ፣ ና ተነስ እንሂድ ብዬ ነቅነቅ ስል አይ ዋሸሽኝ መሰለኝ፣ ምንም ቢሆን ቤተሰቦችሽን ባታስቀይሚያቸው ደስ ይለኛል አለ ከመቀመጫው ለመነሳት እየተንገዳገደ። ምንም አልመለስኩለትም። ደገፍ አድርጌው ቀስ ብለን ከመጠጥ ቤቱ ወጥተን በዚያው አካባቢ ማደሪያ ሳፈላልግ አንድ መለስተኛ ምግብ ቤት አልጋም ያከራይ ኖሮ ከነበርንበት ብዙም ሳንርቅ አልጋ ካለ ለመጠየቅ ገባን። አልጋውን የምታከራየው ሰራተኛ ያለውን አልጋ ለማሳየት የአንድ ክፍል በር ከፈት ስታደርግ ይሁን አይሁን ብለን ከመነጋገራችን በፊት ጌታቸው ገብቶ አልጋው ላይ ዘፍ አለ። አይ ይሁን ብሏል ማለት ነው አልኳትና ዋጋውን ተነጋግረን በመታወቂያ አማካኝነት የሚሞላ ፎርም አለ ብላኝ ጌታቸውን ጥለነው ሌላ ክፍል ሄጄ ፎርሙን ሞልቼ ስመለስ እዚያው እንደተዘረረ ድብን ያለ እንቅልፍ ወስዶታል። እንዲያው ትንሽም ቢሆን ቢነቃና ተስተካክሎ መተኛት ቢችል ብዬ ገፋ ገፋ እያደረግኩ ልቀሰቅሰው ሞከርኩ። መድፍ ቢተኮስ እንኳን የሚሰማ አይመስልም። እኔም ከሱ ትንሽ ይሻል እንደሆነ እንጂ መጠጡ ራሴ ላይ ወጥቶ ስለነበር ወዥበርበር ያደርገኛል። ያም ሆኖ ከለበሰው ልብስ የምችለውን ያህል አውላለቅኩለትና እንደምንም አንከባልዬ ከብርድ ልብሱ በታች አስገባሁት። ልብሴን አወላልቄ ብርድ ልብሱ ውስጥ ገብቼ ባቅፈውም ሆነ ብዳስሰው ምንም አይሰማም። እኔም ብዙ አልቆየሁም፣ ወዲያው እንቅልፍ ወሰደኝ። ጠዋት እሱ ቀድሞ ተነስቶ ኖሮ ስነቃ ልብሱን ለባብሶ አልጋው ጫፍ ላይ ወደ መሬት አቀርቅሮ ተቀምጧል። አይኖቼን በደንብ ገልጬ ሳየው ሐዘንም ሀፍረትም የተጫጫነው ይመስላል። እንዴት አደርክ? ቀድመኝ ነቃህ እንዴ አልኩት። አዎ ከነቃው ቆየሁ አለና ዝም አለ። ሁኔታው ስለገባኝ ጋደም ብዬ ከነበርኩበት ጎኔ ገልበጥ ለማለት እንደመሞከር አልኩና አይ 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 ውይ እንዴት ያማል! ናስቲ በዚህ በኩል ይልኝ። ትናንት ስንገባ በሩ በዚህኛው ጎኔ መጥቶኝ ነበር፣ አብጧል መሰለኝ ያማል ስለው አንገቱን ደፍቶ ከሚቆዝምበት ዘሎ ተነሳና የት ጋ ነው ብሎ ታመመ ያልኩትን ቦታ ሊያይልኝ ሲጠጋ ፈንጠር ብዬ ራሱን በሁለት እጆቼ ያዝኩና አፉን ካፌ ጋር አላትሜ አልጋው ላይ ጣልኩት። ከነበረበት ቅሬታና ለየት ያለ መንፈስ ጎትቶ ወደ ሌላ ዓለም ማምጣቱ ቀላል ባይሆንም የሴትነቴ ትኩሳት ተጨምሮበት ትናንት ማምሻውን ያላሰበውንና ያላደረገውን ጠርጥሬ በመሞጣሞጥ ያስቀየምኩትን መካሻ መድረክ ስላገኘሁ አልጋውን ቀውጥ ያደረግኩት። እሱም ቢሆን አይቼበት የማላውቀውን ባህሪ ያሳየኝ በመጠጥ ግፊት መሆኑን ሊያስረዳኝ የሚሞክር ይመስላል። ያቺ ጠዋት ከሌሎች ትዝታቸው ከማይጠፋ ቀናት ተርታ እንድትገባ ሆነች። ነገሮች ሁሉ ከተደራረጉ በኋላ ረፋዱ ላይ ልብሳችንን ለባብሰን ካደርንበት ወጣንና ቁርስ ለመብላት አንድ ካፌ ገባን። ቁርስ እየበላን ትናንት ምን ሆነን ነበር አለ። አንድ ወረቀት ልታነብልኝ ጀምረህ በድንገት መብራት ጠፋ አልኩት። የተናገርኩትና በዕለቱ የሆነው አልገጣጠምለት አለና ቀና ብሎ አየኝ። ዝም ብዬ አይን አይኑን ሳየው የምን መብራት ነው? መብራት መጥፋቱ ትዝ አይለኝም አለ። ሁኔታችን ስለተረጋጋ ምንም ብለው ቅር እንደማይለው አሰብኩና ልታነብልኝ የነበረውን ወረቀት ይዤዋለሁ ብዬ ቦርሳዬ ውስጥ ያስቀመጥኩትን ወረቀት አውጥቼ ስሰጠው ቀና ብሎ አየኝና አዎ መብራቴ ጠፍቶ ነበር አለና ትንሽ እንደማፈር አለ። እንደምንም ሸፈንፈን አድርጌ አሁን ብርሃን ነው፣ ወረቀቱ ምን ይላል አንብብልኝ አልኩት። አብዱራህማን በአረብኛ የጻፈውን ወረቀት እንዲተረጉምልኝ። ወረቀቱን ቀስ እያለ አነበበና ደብዳቤው የሚለው ቃል በገባሁልሽ መሰረት የቅጥሩን ወረቀት ልኬልሻለሁ፣ እስከ 2 ወር ድረስ ጅዳ መድረስ ይኖርብሻል ነው የሚለው አለና ጅዳ ውስጥም ሆነ በአረቡ ሀገር የሚለበሱትን አለባበሶችና አንዳንድ ባህሎችን እንድታውቂያቸውና በመጠኑም ቢሆን መለማመድ እንድትሞክሪ፣ የቻልሽውን ያህል ትንሽ አረብኛ መናገር ከተቻለም መጻፍ ብትማሪ የሚጠቅምሽ መሆኑንና ስትሄጂ ብዙ ዕቃ እንደማያስፈልግሽ ጠቅሷል። ከዚያ በላይ እሱን ልታገኝበት የምትችይውን ስልክ ቁጥሮች ጽፏል። ጅዳ ስትደርሺ እሱ ወይም እሱ የሚልከው ሰው መጥቶ እስከሚወስድሽ ድረስ አውሮፕላን ማረፊያ ውስጥ የሚገኘው የኢሚግሬሽን ጽሕፈት ቤት እንደሚያቆይሽ እንድታውቂውም ጠቅሷል። ደብዳቤው በአጠቃላይ ይኸው ነው አለ። ወረቀቱን አጣጠፈና ጠረጴዛው ላይ አስቀምጦ አንገቱን ደፍቶ ወረቀቱን ገፋ ሲያደርግልኝ፣ ተው እንጂ እንደዚህ አትሁን ጌትዬ፣ በደብዳቤዎቹ መምጣት ቅር እንዳለህ ቢገባኝም ሁኔታውን ሁሉ በጣም አካበድከው፣ ሁሉም ነገር ሊቀር ይችላል እኮ ስለው ከአንገቱ ቀና ብሎ ፈገግ አለና ይልቅስ ለዕለቱም ቢሆን ሥራ ስለሆነ ተነሽና ጸጉር ቤት ደውለሽ ወይ መዘግየትሽን አለዚያም ዛሬ ሥራ የማትገቢ መሆንሽን ንገሪያቸው አለኝ። መልስ አልሰጠሁትም። ከተቀመጥኩበት ተነስቼ ግድግዳው ላይ ባለው የሕዝብ ስልክ ጸጉር ቤት ደውዬ ትንሽ ስላመመኝ እንደማልመጣ፣ እኛ ቤት ጎረቤት ባለው ስልክም ደውዬ ለሚሚ እኛ ቤት ሄዳ ማታ ስለመሸብኝ ነው ያልመጣሁ እንጂ ደህና መሆኔን እንድትነግርልኝ ነገርኳትና ወደ መቀመጫዬ ስመለስ ጌታቸው ለመሄድ ተዘጋጅቶ አገኘሁት። መስሪያ ቤት መሄድ እንዳለበት ነግሮኝ በሚቀጥለው ቀን ለመገናኘት ተቀጣጥረን ተለያየን። እሱ ወደ መስሪያ ቤቱ ሲገሰግስ እኔ ጸጥ ያለ ቦታ ፈልጌ ያንን የተላከልኝን የቅጥር ወረቀት ለማንበብና ምን ማድረግ እንደሚኖርብኝ ለማሰብ የተሻለ ቦታ መስሎ ወደ ታየኝና ወደማውቀው ወደ ሂልተን ሆቴል ለመሄድ ታክሲ ያዝኩ። ቅድም እንደነገርኩ የእኔ የአረብ ሀገር ሕይወት የተመሰረተው ከሂልተን ነው። ሂልተን እንደደረስኩ በቀደም ዕለት ቡና ከጠጣንበት ቦታ ሄጄ ቡና እንዲመጣልኝ አዘዝኩና ወረቀቶቹን ከቦርሳ አውጥቼ ማገላበጥ ጀመርኩ። የቅጥሩ ወረቀት በአረብኛና በእንግሊዝኛ የተጻፈ ሲሆን ደብዳቤው ግን ጌታቸው እንዳነበበው በአረብኛ ነው የተጻፈው። በመሆኑም ላዩ ላይ የተጻፉትን ስልክ ቁጥሮች ካልሆኑ በስተቀር ምንም አልገባኝም። የቅጥሩ ወረቀት ፋጡማ አብዱል ቃድር የሚባለውን ስሜንና በሞግዚትነት ለ2 ዓመት በኮንትራት ጅዳ ሳውዲ አረቢያ ለሚኖር አብዱራህማን አብዱል ጀዲድ በሚባል ሰው ተቀጥሬ ወረቀቱ ላይ ወደ ተጠቀሰው አድራሻ የመሄጃ ፈቃድ መሆኑን ገልጾ ማህተም ተደርጎበታል። ወረቀቱን ደጋግሜ ካነበብኩት በኋላ ያ የሚደርስ መስሎ አልታይሽ ያለው መንገዴ ቁርጥ ሆኖ መድረሱ ተሰማኝና መንፈሴ ተረበሸ። ቡናውን ጠጥቼ ምኑን ከምን እንደማደርገውም ሆነ የት እንደሚሄድ ግራ ገባኝና እዚያው ቁጭ ብዬ ረጅም ሰዓት አሳለፍኩ። ሁኔታዬ ለአስተናጋጆቹ እንግዳ ነገር ሆኖባቸው ነው መሰለኝ የሚረዱኝ ወይም የሚታዘዙኝ ነገር ካለ ብለው እየተመላለሱ ይጠይቁኝ ነበር። ሰዓቱ እየገፋ የመሄዱን ያህል እኔም ሐሳቤን አሰባሰብኩና ጠዋት ጌታቸው ያነበበልኝንና ማድረግ የሚገባኝ የተባለውን ለማስታወስ እንዲመቸኝ ወረቀትና እስክሪብቶ አውጥቼ መጻፍ ጀመርኩ። አለባበሱ፣ ቪዛው፣ የስልክ ቁጥሮቹ፣ ቋንቋና ባህል ማጥናት የመሳሰሉትን ጌታቸው የነገረኝን ለማስታወስ እየሞከርኩ ጻፍ ጻፍ አደረግኩና ልብሱ የት እንደሚገኝ ለማጠያየቅ ወደ መርካቶ ለመሄድ ከሂልተን ወጣሁ። መርካቶ ሄጄ የተባለው አይነት የአረብ ሀገር ልብስ የሚገኝበትን አጠያይቄ ከሚሸጥበት መደብር ደረስኩ። እንደተባለውም መለበስ አለበት የተባለውን ልብስ አገኘሁ። ልብሱ ጥቁር ቀሚስ ነገር ሆኖ ስሙ አባያ ወይም ጀለባብ እንደሚባል፣ ከላይ ተጠልቆ ፀጉርና ፊት የሚሸፍኑበት ደግሞ ሶስት አይነት እንደሆኑና አንደኛው ለዓይኖች ብቻ ቀዳዳ ነገር ያለው ሲሆን ስሙ ኒቃብ እንደሚባል፣ ሁለተኛው ደግሞ ከውጭ በኩል ሲታይ ዓይንንም የማያሳይ ከውስጥ ግን ማየት የሚያስችል እንደ ወንፊት ነገር ያለው ሆኖ ፊትን ሙሉ በሙሉ የሚሸፍን ሲሆን ስሙ ቡርቃ እንደሚባል፣ ሌላኛው ደግሞ ፀጉርንና ፊትን የሚሸፍን ሆኖ ፊትን ግን በክቡ የሚያሳይ የሆነ ሲሆን ስሙ ሂጃብ እንደሚባል ተማርኩ። በአካባቢው ያየኋቸው ሁሉም ቀለማቸው ጥቁር ስለሆነ የትኛው ቀለም ወይም ዲዛይን ይሁን ብሎ የምርጫ ችግር ውስጥ ስለማያስገባ ቁመቱንና ስፋቱን ለካክቼ ኒቃቡንም ቡርቃውንም እየለዋወጥኩ ሞካክሬ ዋጋውንና የጨርቁን ጥራት አወዳድሬ ሌላ ቀን ተመልሼ ለመግዛት ወሰንኩና ታክሲ ይዤ ወደ ቤቴ ገሰገስኩ። እቤት ስገባ እማዬን አገኘኋት። ሰላምታ ሰጥቻት ቁጭ ስል ምን ሆነሽ ነው ሳትመጪ ያደርሽ? ሰው ያስባል አይባልም ብላ ጮኸችብኝ። ከጌታቸው ጋር አምሽቼ ሳላውቀው ሰዓቱ ገፋና ለመምጣት ፈራሁ አልኩኝ። ይሄ ውጭ ውጭ ማለት ገና ራስሽን ሳትቺ ዲቃላሽን ታቅፈሽ ቁጭ እንዳትይ ራስሽን ብትጠብቂ ይሻልሻል። ሁሉ ነገር መስመር ሳይዝና ሕይወት አብሮ ለመምራት ሳይተማመኑ ይህ አብሮ ወጣ ገባ ማለቱ መስመሩን የሳተ ዕለት መጀመሪያ የምትጎጃ አንቺ መሆንሽን እንዳትረሺ አለችና ይሄ ማን ነው ስሙ በቀደም ዕለት መታወቂያ ይውጣልኝ ምናምን ስትዩ የነበረው ጉዳይ ቀረ? ፎቶግራፍ አምጭ ብዬሽ ነበር፣ ለምን አላመጣሽም አለች። ትቼዋለሁ አልኳት። ለምን አለች። እንዲሁ አያስፈልገኝም አልኩኝ። አሄሄ ይሄ እንኳን አይመስለኝም፣ ካልፈለግሽው ይቅር፣ ሁኔታሽ ግን አላማረኝም፣ ራቅ ራቅ ማለት አብዝተሻል አለችኝ። ምኑን ነው የራቅኩት? ምን ሳደርግ አይተሽኛል አልኳት። እናት መሆኔን አትርሺ፣ እንኳን የወለድኳት ልጅ የምታስበውን ይቅርና ሌላው ልጅ የሚያውጠነጥነውንም እለያለሁ ስትለኝ የአረብ ሀገር መንገዴን መስተካከል ያወቀችብኝ መሰለኝና ምን የምታውቂው ነገር አለ? ምንስ አዲስ ነገር ሆነ ብዬ ሳፈጥ፣ አየሽ አንድ የሆንሽው ነገር መኖሩን ሁኔታሽ አሳበቀብሽ፣ ይኸው ተነካካብሽና ያንን ጠቀጠቅሽ ጀመር። ለማንኛውም የጊዜ ጉዳይ ነው እንጂ ሁሉም ነገር ይወጣል አለች። እሺ ይሁንልሽ፣ የምትጠረጥሪው ነገር ከጊዜ ጋር ሲወጣ ይወጣል ብያት ተነስቼ ወደ መኝታ ቤቴ ሄጄ ተጋደምኩ። የማየ ንግግር በአእምሮ እየተመላለሰ የጅዳውን መንገዴን ያወቀችብኝና ልታከላክለኝ የተዘጋጀች መሰለኝ። ልቤ በፍርሃት ስለተሞላ ሌሊት መኝታ ቤቴ ገብታ ከቦርሳዬ ውስጥ ወረቀቶቼን የምትወስድብኝ ሁሉ መሰለኝና ወረቀቶቹን አውጥቼ ከፍራሹ ስር ደበቅኳቸው። በሚቀጥለው ቀን ሌላ ቦታ እስክደብቃቸው ወይም ጌታቸው ቤት እስከማስቀምጣቸው ድረስ ማምሻውን በአይነ ቁራኛ ስጠባበቅ አመሸሁ።